ኤርሚያስ አመልጋን ዳግመኛ የጎዳው ክህደት።
ነው ትልቁ ነገር። እንዴት ነው ይቺ ሀገር የምትለማው? የምትገርሙ ሰዎች ናቸው አለ። ለምን አካባቢውን አየው። ሰው እንዴት ወርቅ ላይ ተኝቶ ይራባል አለ። እብደት እኮ ነው።
በዋግ ኽምራ አካባቢ ያለው ሀብት እጅግ በጣም አስገራሚ ነው። በጥቂት ኪሎ ሜትር ርቀት ላይ ያለው ሀብት ብቻ የኢትዮጵያን የ30 ዓመት የብረት ፍላጎት የሚሸፍን እስከ 200 ቢሊዮን ዶላር የሚገመት ጸጋም ያለበት ስፍራ ነው። ልብ በሉ፣ 200 ቢሊዮን ዶላር ማለት 10 ዓመት የዘመርንለትን የህዳሴ ግድብን ደጋግሞ ደጋግሞ እንደ ፋብሪካ ዕቃ የሚያመርት ነው። በዚህ ቦታ ላይ ያለው ቸልተኝነት እጅግ በጣም አስገራሚና በውስብስብ ሴራዎች የተጠላለፈ ነው። አሁንም ወደዚህ ጋር የሚመጣው ኤርሚያስ አመልጋ የተባለ የስራና የአዳዲስ ታላላቅ ሀብቶች ፈጣሪ ነው። ይህ ሰው ለኢትዮጵያ የብዙ ነገሮች አይን ይመስላል። አይናቸውን ተክለው በሚያማትሩ ሰዎች ግን የመስራት ፍላጎቱ ላይ ዛሬም እክል እንደሚያኖሩበት ማሳያ ነው ይህ ስፍራ። ኤርሚያስ አመልጋ በአክሰስ ካፒታል ድርጅቱ አማካኝነት የዛሬ 10 ዓመት ጀምሮ ያንን ስፍራ ያስጠናል። በእርግጥ ይህ ስፍራ ቀደም ሲልም በአነስተኛና ባህላዊ ደረጃ አንዳንድ ነገሮች ለማድረግ የሚጣርበት ነውና የብረት ማዕድን እንዳለው ግልጽ ነው። የማይታወቀው ግን ያለው አቅምና መጠን ነበር። ጂኦሎጂስቶች ቀጥሮ ይህን አካባቢ ስፍራ በመውሰድ ለ3 ዓመታት ጥናት ያካሂዳል። በኋላ ግን ፍቃዱን ለመሰረዝ እንደ ምክንያት የተጠቀሙት በቂ የሆነ ጥናት አላደረክም ነው። በጊዜው የአማራ ክልል ፕሬዝዳንት ተመስገን ጥሩነህ አማካኝነትም ጠንከር ያለ ደብዳቤ ተጽፎለት ከማዕድን ሚኒስቴር ሰዎች ጋር ተወያይቷል። የመፍትሄ ሀሳብ ግን አልተገኘም። ይህን ስፍራ ለሌላ የማዕድን ኩባንያ ለመስጠት ግን ብዙም ጊዜ አልፈጀባቸውም ነበር። ሰቆጣ ማይኒንግ የተባለው ሌላኛው ኩባንያ ደግሞ ይህን ስፍራ እንዲያጠና የተሰጠው ፍቃድ ነበር። በእርግጥ ይህም ወደ ስራው አልገባም። የዚህ ድርጅት ባለቤት እንዲህ ይላል። ኢትዮጵያ ከዚህ አካባቢ ብቻ ፍላጎቷን ሸፍና ወደ ሌሎች ሀገር መላክ ትችላለች። እኛን የመሰሉ ሌሎች 10 ፋብሪካዎች ቢመጡ እንኳን ቦታውና ሀብቱ ከበቂ በላይ ነው። ያጠናነውን አካባቢ በ4 ሜትር ጥልቀት ብቻ እንኳን ተይዞ በዚህ ስፍራ 100 ሚሊዮን ቶን ነው ያለው ይላሉ። ኤርሚያስ አመልጋ ይህን አጥንተን ጨርሰን ወደ ስራ እንዳንገባ ግን መንግስት እንቅፋት ሆኖብናል ነው የሚለው። የሰቆጣ ማይኒንግ ባለቤት ደግሞ እንዲህ ይላል። በ2ና በ3 ዓመት ወደ ስራ እንገባለን ያልነው 6 ዓመታት ፈጅቶብናል ሲል ይገልጻል። ኢትዮጵያ ውስጥ ያለው የቢሮክራሲ አሰራር ምን ያህል በህዝቡ የተስፋና የጥራት ያለው ኑሮ ላይ ቀዝቃዛ ውሃ እንደሚከልሱበት ማሳያ ነው። ብዙ መቆፈር እንኳን ሳያስፈልግ ከላይ ባለው የመሬት ክፍል እንኳን ይህ የብረት ንጥረ ነገር በአይን ይታያል። ይህን ወደ ምርት መቀየር ብቻ የሆነን ነገር ነው እንግዲህ እውን ማድረግ ርቆን ተሳስሮ እንዲቆይ የሆነው። በዚህ የዋግ አካባቢ ያለው የሀገርን ኢኮኖሚ በአስገራሚ ሁኔታ ሊቀይር የሚችልን ነገር ጥናት በተመለከተ ከበቂ በላይ ተመርምሯል፣ ተረጋግጧል። በርካታ ጥራዞች የሚሆኑ የጥናታዊ ሰነዶችም በየድርጅቱ ተቀናብረው ቀርበዋል። የተለያዩ ምክንያቶች ይዘውት ወደ ተግባር እንዳይገባ ሆኖ ዘመናት ቢሻገርም ባለስልጣናቱ ግን የሚሉት አያጡም። ሰቆጣ ማይኒንግ ስራ አስኪያጅ እንዲህ ይላል። ይህን ስፍራ ባጠናነው መሰረት በዓመት እስከ 4 ሚሊዮን ቶን ልናመርት እንችላለን። ይህንንም በየዓመቱ 30ና 40% እናሳድገዋለን በማለት። የሀበሻ ሲሚንቶ ከመሰረቱ ሰባት ጓደኛሞች መካከል አንዱ የሆኑት ካወሳይ አዲሱ ደግሞ እንዲህ ይላሉ። እዚህ አካባቢ ያለው ሀብት በብረት ማዕድን ብቻ የሀገሪቱ ድህነት መቅረፍ የሚችል ሲሆን ከህዳሴው ግድብ በላይ በሚቀጥለው ጊዜ ትኩረት እንደሚያገኝ ምንም ጥርጥር የለኝም ይላሉ። ኢትዮጵያ በዋነኝነት ከቱርክና ከቻይና 1.5 ቢሊዮን ዶላር በማውጣት ብረት ታስመጣለች። የትኛውም የግንባታ እንቅስቃሴ ብረትን ይጠቀማል። ፋብሪካዎች ሁሉ ያለ ብረት መንቀሳቀስ አይችሉም። ለኢንዱስትሪዎች ግብአት ነው። በየጊዜውም በብረት እጥረት በርካታ ስራዎች ቆመው ታይተዋል። አሁን ኢትዮጵያ 200 ቢሊዮን ዶላር የሚያወጣ ሀብትን እየገፋች ያለች ሆናለች። ከ11 በላይ ቦታዎችን ፈልጎ ያገኘው ኤርሚያስ በ mining ብቻ አማራ ክልል ሀብታም መሆን ይችላል። አንድ ወዳጄ ለጥናት የመጣ ነው። እንዴት ወርቅ ላይ ተኝታችሁ ትራባላችሁ ሲል ነው የጠየቀኝ ይላል። እንዴት ሆነን ነው በዚህ አካሄድስ ድህነትን መቅረፍ የምንችለው ሲል ይጠይቃል። ነገሩ ወይ ግሩም የሚያሰኝ ነው። እንደው ምን መረገም የሚያስብል ቁጭት የሚፈጥር ጉዳይ። ፍቃዱን የሰረዙበት ኤርሚያስ እንዲህ ይላል። ፓርላማ ሄዶ mining license ሊሰጡኝ ተዘጋጅቶ አንድ ስሙን የማላነሳው ባለስልጣን አልፈርምም አለ። በአንድ ባለሙያ ብቻ ነው ይህ ፕሮጀክት ቆሞ የቀረው ይላል። አክሰስ፣ ሰቆጣ ማይኒንግ እና አሁን ሮዝ የተባሉ ቀደምት የሆኑ ፍቃድ ወሳጆች ሲሆኑ ከዛ በኋላ 11 ይደርሱ ነበር። ሶስቱ ፍቃዳቸው ተሰርዟል። ሁለቱ የገቡትን ባለማሟላት የተሰረዘባቸው ሲሆን አንደኛው ግን በራሱ አቅም ማጣት ነው የቆመው።
የሚሉት የማዕድንና ኢነርጂ ሚኒስቴር ውስጥ የማዕድን ነዳጅ ፍቃድ ውል አስተዳደር ዳይሬክቶሬት ዳይሬክተር የሆኑት አቶ አበበ ዳበሳ ናቸው። አሁን ሰባት ፈቃዶች ስድስት ኩባንያዎች እየሰሩ ነው ይላሉ። አንዱ በሁለት ስለያዘ በማለት። ታዲያ ከአክሰስ ካፒታል ጋር በተያያዘ ሲመልሱ በቂ ጥናት አላጠናም፣ ከላይ ያለውን እንጂ ከመሬት ስር እስከተወሰነ ሴንቲሜትር ድረስ ያለውን አላየውም፣ በዚህም ፍቃድ ተቀምቷል ባይ ናቸው። አቶ ኤርሚያስ ግን ይህን አይቀበሉትም። በወሰድንበት የፍቃድ አይነት ያለውን አጥንተንና አረጋግጠን አቅርበናል ባይ ናቸው። አቶ አበበ እንዲያስተካክሉ የተሰጣቸውን ማስጠንቀቂያ አላስተካከሉም። የእሳቸው ብቻ ሳይሆን የሌሎችም በአንድ ዓመት ውስጥ ማድረግ ያለባቸውን ያላደረጉ ሁሉ ፍቃዳቸው ተወስዷል ነው የሚሉት። አቶ ኤርሚያስ ግን እንዲህ ይላሉ። Exploration license ኡ ትልቅ ሰነድ ነው። በሱ መሰረት አዘጋጅተን ሰጥተናል። ይህን እንኳን ለማየት ጊዜ ይወስድባቸዋል። ውል ማቋረጥ ሲፈልግ ሁለት ጊዜ ማስጠንቀቂያ እንኳን መስጠት አለበት። ያንን ሳያደርጉ ነው ውሉን የሰረዙብኝ ይላሉ አቶ አበበ። እንዲህ ከሆነ ሕግ አለ፣ ነገር ግን ጉዳዩን ወደ ሕግ መውሰድ አልፈለጉም ብለው ለወቀሱት አቶ ኤርሚያስ ሲመልስ ብዙ ቦታ ሄጃለሁ። ከዛሬ 6 ወር በፊት እንኳን የክልሉ መንግስት ጋር ሁሉ ሄጃለሁ። ይህ ነገር ለማንም ጥሩ አይደለም፣ ስራው ሊሰራ ይገባል በማለት ይህ ቦታ እኮ እኛ ባስጠናነው መሰረት እንኳን 30 40 ቢሊየን 100ና 200 ቢሊየን ዶላር ድረስ ሀገሪቱ ልታገኝበት የምትችለው ስፍራ ነው። ያንን ቦታ ሁላችንም የምናውቀው ነው። እኛ እኮ 1 ቢሊየን ዶላር ብርቃችን ነው። እንዴት ይህን እንገፋለን? ይላል። የአማራ ክልል ፕሬዝዳንት በነበሩበት ጊዜ አቶ ተመስገን ጠንካራና የሚገርም ደብዳቤ ነው የጻፉት ለማዕድን ሚኒስተር። የወቅቱ የማዕድን ሚኒስተር ዶክተር ሳሙኤል ነበሩ። ከደብዳቤ በኋላ ስብሰባ ወዲያው ጠሩኝ። ወደ mining license እንዲገባ ቶሎ ተባበሩትና በአስቸኳይ ይወሰን ተብሎ ያደረግነውን ስብሰባ አጠናቀቅን። ተለያየን። በማግስቱ ያስጠናነው በርካታ ጥናቱ ገባ። ጥቂት ጊዜ ይወስድባቸው ነበርና ይህ ነገር ሆኖ ወር ሳይሞላ ግን የሚኒስትር ለውጥ ተደረገ። በጣም በሚገርም ሁኔታ ብዙም ሳይቆይ ከመፍትሄ ሀሳብ ይደርሳል የተባለው ንግግር ተቀልብሶ ይኸው ቦታ ከክልሉ ተጠይቀናል በማለት በአክሰስ ካፒታል የተጠናው ስፍራ ለሌላ ሰው ተሰጠ። ይባስ ብሎም ደግሞ ጨረታ ወጣና አምስት ተጫራቾች መጡ። እሱም ሳይሳካ ቀረ። የአማራ ክልል የማዕድን ቢሮ ደግሞ ይህን የፈጸሙት በራሳቸው ስህተት ነው። በ GPS አይተን ነፃ ስለሚል ሰጥተን ነበር። እነሱ አይተው የአክሰስ ከሆነ ድጋሚ መስጠት አልነበረባቸውም ይላሉ። ሁለቱ ኩባንያዎች ካዎ በሚባለው አዲስ ድርጅትና ቀደምቱ አክሰስ መካከል መካሰስ ደረጃ ተደርሷል። የፍርዱ ሂደት ምን እንደሆነም አልታወቀም። ስለዚህ እንድንሰራበት አሊያም ለሌላ ይሰጥ ሲሉ ደግሞ የወረዳው ኃላፊዎች ደብዳቤ ጽፈው ነገሩን ውስብስብና የተምታታ እንዲሆን ሆኗል። ሁሉም ኃላፊነቱን ከላዩ ያወርዳል። በቀላሉ 100 ሚሊዮን ቶን የሚሆን በጥቂት ስሌት ለ30 ዓመት የሚያገለግል ከህዳሴ ግድብ ያልተናነሰ የሀገሩን ኢኮኖሚ የሚያነሳ ሀብት በቢሮክራሲ ውስብስብ ገመድ እንዳይሆን ሆኖ ማየት እጅግ ያሳዝናል እንላለን። ውድ ቤተሰቦቻችን በጉዳዩ ላይ ምን ሀሳብ አላችሁ? ሀሳብ አስተያየታችሁን ስጡን እያልን መሰናዷችንን እናብቃ። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።